ታዲያ ምን ሁነን ነው ብንዋደድ ኑሮ የሁሉ ማት ይመጣል እንዴ? እንኳን ግድያ ክፉ ቃል ይናገራል ሰው? የሚወደውን ሰው ይናገራል? አይናገርም እኮ። አሁን አገልግሎቱ ሁሉ በማብቂያ ሽንኩርቱ ተደርጎ ቅመማ ቅመሙ ተደርጎ በደንብ ተንተክትኮ በስሎ ማብቂያ ጨው ነው አሁን ያስቸገረ። ምን አይነት ማዛ ነው! ደስ ይላል አይደል? ይስባል አይደል? አልተለወጠም። እና ከእንጦጦ ተራራ አንተ ታንሳለህ? ታዲያ እንዲህ ግድግዳው እንዲህ ከሆነ ይሄ የተሰነጠቀው የኛ ሕይወት ቀለሙ የጠፋው የኛ ኢትዮጵያውያን በምን ይታደስ ነው? ሰው ሲርበው አያዳምጥማ፣ ዝም ብሎ እንደው ወደ ሆዱ ስለሚል እና ማጣፈጫው ፍቅር ነው። ፍቅር ፍቅር። እንዲህ ሰው በመንገድ ሲሄድ እንዲያው ሰውን ይፈራል፣ እንዲያው ሰው ደስ ይላል። አሁን እኮ ሰው በመንገድ ይፈራል። ምን ነው ሰው አልነበር? ምን ሆነ? አውሬ በቃ እኮ ሰው አውሬ ሆነ። ዝም structure ኡ ነው እኮ፣ ሮቦት እኮ ነው አሁን እንጂ ውስጡ ነብር፣ አንበሳ የሚሰብር ደም የሚጠጣ። የበሬውን ቦታ ቀምቶ ደግሞ 20,000 ይላል ፍየሉ፣ የበሬውን ቀምቶ እና ያ ከየት ይመጣል? በዚያ ዘመን ይለወጣል ስታስቡት፣ ዕዳ ውስጥ እየገቡ ባለዕዳ ዘመን ይለወጥለታል። ዕዳ እኮ ነው። ከዕዳ ምን አለው ሌላ? ወንድምህን እየገደልክ ለአንተ ዘመን ይለውጣል እንዴ እግዚአብሔር? እንዴ መዓት ያመጣል እንጂ እናትህን አባትህን እየገደልክ፣ አብሮ አደግህን እየገደልክ፣ በመንገድ እንዳይሄድ እያገትክ፣ ሰው አዝመራ እንደገባ ከብት ሰው እያገትክ እንዴ እንዴት ሆኖ ይለወጣል? ድሃ ምን ያስባል? ምን ቸገረው? በጣም ቢያስብ ቁርሱን ነው። ቁርሱን ከበላ ደግሞ ወይ ምሳዬን ምን በላ ይላል። ሀብታሙ ግን ሲሚንቶው ላይ ሲንከባለል፣ ብረቱ ስንት ሆነ ሲል፣ የጀመረው ፎቅ ወይኔ ሲል እንቅልፍ አለ? የለም እኮ።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
አዲስ ዘመን ምንድን ነው? እንዲያው ያ የኔ ቅድም ቃልያ ወጥ ስትሰሩ በማብቂያ ነው ጨው የሚደረግ ነው በመጀመሪያ በማብቂያ ነው በመጀመሪያ። አዎ ምንስ ሞኝ ቢሆን እንዲያው ጨው መጨመር የሚያቅተው የለም። እውነቴን ነው እኮ። የዚህም process ያላወቀማ ድስት ባይጥድ ይሻለዋል እኮ። በማብቂያ ነው ወጡ አይን ሊያወጣ እንዲያው ትክ ትክ ሲል ጣል፣ ደግሞ አይሞጀርም ጨው። አዎ እኔ እንዳልሞጅር ብዬ ነው፣ የእናንተን ሙያ አይደለም። አዎ የእኔን ነው እየነገርኳችኋል። እና እኔ በማብቂያ የምትጨመር ነገር ነው አሁን የነገርኳችሁ። ወንድሙን እህቱን የሚወድ ምን አይልም ክፉ። ዘያፈቅር ቢጾ ኢይገብር እኩየ። ያዙት፣ ይጠቅማችኋል። ሳታውቁ ክፉ የምታደርጉ አዎ እናንተ እኮ አይደላችሁም። ወጪ የለበት ወንድምን መውደድ እህትን መውደድ ወጪ የለ አይደል? አለን ወጪ አለው? የለም እኮ። ታዲያ ምን ሁነን ነው ብንዋደድ ኑሮ የሁሉ ማት ይመጣል እንዴ? እንኳን ግድያ ክፉ ቃል ይናገራል ሰው? የሚወደውን ሰው ይናገራል? አይናገርም እኮ። አሁን አገልግሎቱ ሁሉ በማብቂያ ሽንኩርቱ ተደርጎ ቅመማ ቅመሙ ተደርጎ በደንብ ተንተክትኮ በስሎ ማብቂያ ጨው ነው አሁን ያስቸገረ። ሰው ያልገባው ይሄ ብቻ ነው። በቀላሉ እኮ ነው። ዓመቱን ሙሉ ጉባኤ ቢደረግ ይሄ ከሌለ አይሆንም እኮ። 10 ጊዜ በመገፈጅ ወጡ ቢሰራ ጨው ካልተጨመረበት ይቀመሳል? እንደው ሲርብ የግድ ሌላ ሲያደርግ የለ ረሃብ እንደው ባልትና ያጣፍጣል ይባላል። ረሃብ ሰው ሲርበው አያዳምጥማ፣ ዝም ብሎ እንደው ወደ ሆዱ ስለሚል እና ማጣፈጫው ፍቅር ነው። ፍቅር ፍቅር።
እንደው ዘመኑ አለት አሁን እናንተ የሚመስላችሁ ከ2016 ቁጥሮች ሲቀያየሩ 16 ወደ 17 ሲቀየር አዲስ ዘመን እንዴ! ከርሞም እኮ 18 ይሆናል። ከከርሞም ወዲያ ቁጥር መጨረሻ የለውም አይደል? እኛ እያለቅን ትውልድ እየተተካ ቁጥሩ ይቀጥላል እንጂ። እና ዘመኑ እንዲታደስ ከስነ ፍጥረትስ ብንማር፣ አሁን የኢትዮጵያ ዘመን መታደስ ብዙ ሰባኪ አያስፈልገውም። አሁን እንደው ሰማዩ ምን መስሏል? እንደ ነሐሴው ነው? እንደ ክረምቱ ነው? ሰማዩ ለውጥ የለው? ምን አይነት ለውጥ አለው? ንጹሕ ሆኗል አይደል? ምን ይታያል በሰማዩ ላይ? አይዟችሁ የምታዩትን አንድም ይሁን ሁለት የምታዩትን ኮከብ ይታያል አይደል? ቆይ በነሐሴ በሐምሌ ኮከብ ይታያል? በጣም ጥሩ። ይሄ ያ ደመና የተጎዘጎዘበት የከፋው ፊቱ ሁሉ የተቆጣው ሰማይ ዛሬ እንደዚህ ብሩህ ሆኗል። ጥሩ። ተራራውስ ምን ለውጥ አያችሁ? እንደ ወደ እንጦጦ እግር ገጥሟችሁ ሄዳችሁ ያልሄዳችሁ ምታይ 4 ኪሎ የሚሆን የት ስታዩ ምን ለውጥ አለ? አረንጓዴ አረንጓዴ ብቻ። አረንጓዴማ ክረምት ሁሉ አረንጓዴ ነው። ለወጥ ያላለ እንጂ አበባ አብቧል አይደል? ከዚያስ ምን እንዲያው ምን አለ? እንዲያው ሴንሰ ምንድን ነው ለአፍንጫ ያለው? ምን አይነት መዓዛ ነው? ደስ ይላል አይደል? ይስባል አይደል? አልተለወጠም። እና ከእንጦጦ ተራራ አንተ ታንሳለህ እኮ። ተለወጠ እኮ፣ ዘመኑን ተቀበለ እኮ፣ እየተናገረ እኮ ነው። ነገር ደግሞ ኦሮሞኛ የሚናገረው ያኮርፍበታል እንጂ እየተናገረ እኮ ነው። እያወራ እየተናገረ እኮ ነው። ያው አበበ፣ መዓዛው ሽታ በጣም ጥሩ። ወንዞቹ እሷ ደግሞ ውሃው እንደው በዚህ በአካባቢ ያለ ትላልቅ ወንዝ አለ እኮ፣ እሱ ምን ይመስል ነበር? ደፍርሷል አይደል? ቋንቋው ደፍርሷል፣ ጎሽቷል አይደል? እርግጥ በሰሞን ገና ሊሆን ይችላል፣ ግን እንደ አጠቃላይ ወደ ዘመኑ ለመሄድ ነው የምንንደረደረው። እንደው ምን መስሏል ውሃው አሁን? ቁልጭ ብሏል አይደል? ምን ያሳያል? ጠጋ ብለህ እንዲህ ስትል ምን ይታያል? የራስህን መልክ ያሳያል አይደል? እና ይሄ ለውጥ አይደለም? ያ የደፈረሰው ነገር የጎሸው በዚያ በደፈረሰው ጊዜ እንደ አጎንብሰህ ብትነካውስ ምንህን ያሳያል? እንደው ጭቃ ለመግባት ካልሆነ ውሃው ኮለል ሲል አንተ እንዲህ ስትል አንተን ያሳያል። አዎ ያሳያል። አየህ፣ ሰው ግን ዝም ብሎ እንደደፈረሰ ነው በእውነት። እና ተፈጥሮ እኮ እየተናገረ ነው። ወፎችስ ምን ይላሉ? እንደው አሁን እንግዲህ ከነገ ጀምሮ እንደ ወፎች በአካባቢያችሁ ምን ድምፅ አላቸው? ይዘምራሉ። አይዟችሁ ይዘምራሉ። ካልሆነም አዳምጡ። እንግዲህ ከነገ ጀምሮ አካባቢያችሁ ዛፉ፣ እርግጥ እኛ እያሳደድናቸው እያፈናቀልናቸው፣ እንኳን ወፍ ሰው እያፈናቀልን ስለሆነ ወፎች እንዲኖሩ ነው የተፈጠሩ እና ለእኛ ብቻ የሚል ዝም ብሎ ቤታቸውን እናፈርሳለን፣ እንቁላላቸውን እንሰብራለን። ይህ እኮ ነው ወደ ሰው የወሰደን በእውነት ጭካኔ። እግዚአብሔር ወፎችን እያለ አበቦችን ይህ አይደል ለውጥ የሚያስተምርበት ሰው ሲያጣ ወደ ወፍ እባካችሁ ወፎችን አለ። እግዚአብሔር ቸግሮት ሰው አጣና እገሌ ነው ለማለት ማን ተገኘ? ጠፋ ሰው። ወፎችን አለ፣ አበቦችን አለ። አሁን እንግዲህ ሰው ሲጠፋ ነው ያ የቀድሙ ዘመን የመጣው። ሰው ሲጠፋ የሚታይ አውሬ ሆነ እንዴ! እንዴ ሰው በመንገድ ሲሄድ እንዲያው ሰውን ይፈራል፣ እንዲያው ሰው ደስ ይላል። አሁን እኮ ሰው በመንገድ ይፈራል። ምን ነው ሰው አልነበር? ምን ሆነ? አውሬ በቃ እኮ ሰው አውሬ ሆነ። ዝም structure ኡ ነው እኮ፣ ሮቦት እኮ ነው አሁን ሰው እንጂ ውስጡ ነብር፣ አንበሳ የሚሰብር ደም የሚጠጣ። ጉባኤው እንግዲህ የሚጠቅመው ይህን ነው። ይኸው ስነ ፍጥረትን እንድናይ ነው። ውሃውን እንድናይ ነው። ይሄ እኮ ነው ለውጡ። እንግዲህ አሁን እናንተ የሚመስላችሁ ዘመን ተለወጠ የምትሉ ምናልባት እንዲያው ፍየል አርዳችሁ የዋላችሁ እንደሆነ እንዴ፣ እሱማ ዕዳ እኮ ነው። እንደገና የኋሊት ማርሽ መከራ መሄድ እኮ ነው። ፍየልማ ስንት ፍየል ታርዷል? ዘመን የሚለውጥ ቢሆንማ ስንት ሰንጋ ታርዷል። ይሄ ያልገባን አሁን ነገ እንግዲህ የምታዝኑ አይ ነገ ለቤትም እንዲሁ በሬ ታርዶ ትሉ ይሆናል። መቼም አንዳንድ ሀብታም አይጠፋም። ሌላው ደግሞ ፍየል 1000 ብር ይገዛ የነበረ፣ 500 ብር ይገዛ የነበረ የበሬውን ቦታ ቀምቶ ደግሞ 20,000 ይላል ፍየሉ የበሬውን ቀምቶ። እና ያ ከየት ይመጣል? በዚያ ዘመን ይለወጣል ስታስቡት። ዕዳ ውስጥ እየገቡ ባለዕዳ ዘመን ይለወጥለታል። ዕዳ እኮ ነው። እስር ከዕዳ ምን አለው ሌላ? አዎ። እና ስለዚህ የኛ አሁን ዘመን መለወጫ ይሄ ነው። አያችሁ፣ ይሄ ነው። እንደዚህ ጉባኤው የኢትዮጵያ ሕዝብ እንዲህ ቁጭ ብሎ ስለ እግዚአብሔር ሲሰማ ዘመኔን ለውጥልኝ ሲል በቃ ይሄ እንግዲህ ዘመን ይለወጣል። ቀላል እኮ ነው ለእኛ ነው እንጂ አውቶማቲክ አሁን ለውጦ ነገ ጧት የምናወራው የምንቆዝመው ሁሉ አይኖርም እኮ አይኖርም። ግን እኛ ካልተለወጥን እንዴት ይለወጥ? ወጣ ለሰው ነበር። ሰው ካበላሸው ለማን ይለወጣል ዘመኑ? ለማን ነው? እስኪ ንገሩ። ዘመን የሚለወጠው ለማን ነው? ለሰው ነው አይደል? ዘመን የሚለወጥለት ነው እንዴ? ሰው አሁን ስታዩት ወንድምህን እየገደልክ ለአንተ ዘመን ይለውጣል እንዴ እግዚአብሔር? እንዴ መዓት ያመጣል እንጂ እናትህን አባትህን እየገደልክ፣ አብሮ አደግህን እየገደልክ፣ በመንገድ እንዳይሄድ እያገትክ፣ ሰው አዝመራ እንደገባ ከብት ሰው እያገትክ እንዴ እንዴት ሆኖ ይለወጣል? እንዴ ሰላም እኮ ውድ ነው እኮ። በዓለም ያሉ ማዕድኖች ጠቅላላ ቢወጡ ሰላም አይገዙም እኮ። ይገዛሉ? እንደው ማን ነው እዚህ ሀገር በኢትዮጵያ ቁጥር አንድ ሚሊነር የሚባል ሰው ማን ነው? እስኪ ንገሩ። አትፍሩ፣ አይዟችሁ። ምን ሀብታም ነው ያላችሁት እንጂ ድሃ ስትሉት ነው የሚያኮርፍ እኮ። ሚሊነር እገሌ ብትሉት ደስ ይለዋል። ውይ እንዲህ ታውቂያለሁ እንዴ ይላል። ዓለም እንዲህ አይደል እንደሚጃጃል? የእግዚአብሔር ስም ቀርቶ እሱ ስም እንዲጠራ ነው። በገንዘብ አይገዛም። እንዲያውም አሁን ገንዘብ ነው በጣም አደገኛ። አሁን በሰላም የሚያድር ድሃ ነው ሀብታም? እስኪ ንገሩ። እና ሁላችሁ ድሃ ትሆኑ ሞች እየሰሙ እኮ ነው። ትክክል እኮ ነው። ድሃ ምን ያስባል? ምን ቸገረው? በጣም ቢያስብ ቁርሱን ነው። ቁርሱን ከበላ ደግሞ ወይ ምሳዬን ምን እበላ ይላል። ምሳውን ሲበላ እራቴ ይላል። እራቱን ከበላ በኋላ ለጥ ብሎ ፀሐይ ስትወጣ ነግቷል እንዴ ይላል። ሀብታሙ ግን ሲሚንቶው ላይ ሲንከባለል፣ ብረቱ ስንት ሆነ ሲል፣ የጀመረው ፎቅ ወይኔ ሲል እንቅልፍ አለ? የለም እኮ። እናንተ እኮ ድህነት ሀብት መሆኑን አላወቃችሁ። ድህነት ሰላም መሆኑን። እንዲያው ሌባ ቢመጣ ወደ ድሃው ይሄዳል?
ምን ብሎ ይሄዳል? አይሄድማ። እንደው አልፎ ዝም ብሎ ነው የሚሄድ አይደል? ሀብታሙ እዚህ ቢገኝስ? አሃ እኮ ደግሞ አሁን ነገር ሁሉ ተቀይሮ ማገት የሚባል ቋንቋ መጥቷል። ሰላም የለማ፣ ገንዘብ ሰላም የለውም። አይዟችሁ እንዴ እግዚአብሔርን ይዛችሁ ይህን አየር ንብረት እንዲህ አድርጎ የሰጠ ይኸው እንዲህ ቁጭ ብለን ትንፋሻችንን፣ ጆሮአችንን፣ ሆድቃችን ተስተካክሎ እንዴ ሀብታሞች እኮ ነን። በጣም ሚሊዮነሮች ነን እኮ ሁላችን። ዓለም ያላገኘውን ሰላም ካገኘን ታዲያ እኛ ምን ቸገረን እንዴ? ምን ቸገረን? ስለዚህ እኛንን መለወጥ ማወቅ ነው። አሁን እኮ እንዳንለወጥ ያደረገን አለማወቁ ነው። አለማወቁ ክፉ እኮ ነው። እንደ እግዚአብሔርን ቃል እየበላህ እየጠጣህ ምን ደስ ይበላችሁ እንጂ ይችን ቤተ ክርስቲያን የሰጠ አምላክ ዛሬ ሌላ ቦታ እንዲህ እንዴት ሆኖ ሰው ይሰበሰባል? አይችልም። በምንም አይችልም እኮ ዘር የለ፣ ቀለም የለ፣ ምን ምን የለ። አንድ እናት ሆና ይኸው ስብስብ ብላ የኢትዮጵያ ቤተ ክርስቲያን እቅፍ አድርጋ እንደ ዶሮ ጫጩት ሰብስባ እግዚአብሔር ይችን ቤተ ክርስቲያን ይጠብቅልን። እናንተ ናችሁ እኮ እንዴ ጫጩቶቹ። አዎ ጫጩቶቹን ከአሞራ ይጠብቅልን። አዎ። ስለዚህ ዘመዶች በጣም ደስ ሊለን ይገባል። በጣም አዎ። ቁጥሩን አትከተሉ። ቁጥሩን ተለወጡ። ዝም ብላችሁ እናንተው ሁላችሁ አሁን ከዚህ ስትሄዱ ቤት አዎ ከባሎቻችሁ ጋር የተኳረፋችሁ ካላችሁ ተለውጣችሁ ሂዱ። አው ለውጥ አምጡ። በቃ ጥሩ ነገር። ይሄ surprise ነው አይደል? እንዴ ምን ሁና ነው ይላል። አያችሁ፣ እንደዚህ ነው እንጂ መለወጥ እኮ እንደዚህ ነው። ሌላ አውሬ አትሆን። ለውጥ እኮ አውሬማ ሁነናል። አሁን ወደ ሰው እንድንለወጥ ነው እንጂ አውሬማ already ጨርሰናል። ሌላ ምን አለ? አውሬ እኮ የሚሰራውን ጨረስን እኛ። እንደውም እኮ አውሬ ዝም ብሎ አይጠናወትም አይደል? ኧረ አይባለም። እንደዚህ የጎረጥ ካዩት ግን text መደራረግ ነው። ያውቃሏ አይሉ ያውቃል እሱ የማያውቅ የለም እኮ እኛ ብቻ መስሎን ነው አዋቂዎች። እና ሰላም ነው። እባቡን ካልቆሙበት ምንም እኮ ያሳልፋል። ሰው ግን እንዴ በጣም በጣም እና እንለወጥ ነው ለውጥ። አዲስ ዓመት ማለት የቁጥር አይደለም ነው እንዴ ለሰው ነው እኮ የተለወጠው በእግዚአብሔር እንጂ በሌላ አልተለወጠ። ሰው ሲጠፋ እግዚአብሔር ሰው ሆኖ እኮ ነው። ሰው ዘመንን የሚያበላሽ ነው። እንደ ቅድሙ ዘመኑን ሰው አበላሽ። ሰው እኮ እንደዚህ ሊሞት ዘመን ሊያበላሽ አልተፈጠረም እኮ። አዎ ትእዛዝ ሲጥስ እኮ ነው። አትብላ የተባለውን ሲበላ፣ አታድርግ የተባለውን ሲያደርግ ይኸው ዛሬስ ታዲያ ሌላ ምን አለ? አታድርጉ የተባለውን እያደረግን አለን። ወንድሙን የሚወድ እህቱን የሚወድ ክፉ አያደርግም። ይህን አስተውሉ። እንግዲህ ብትጾሙም ብትጸልዩም ፍቅር ከሌለ እንዳትሞኙ፣ ብትቆርቡም እዚያው ሲኦል ትገቡበታላችሁ እንጂ ፍቅር ተፋቀሮሰ ፍጹም ሕግ ውእቱ አለ። አዎ ሮሜ 13 ከቁጥር 10 ብያችኋለሁ። አራቱ ቁጥሮች ጠቅላላ ስለ ፍቅር ደጋግሞ ደጋግሞ ያብራራቸዋል። እና ይሄን ነው አሁን መውሰድ። ዘመኑን ለውጥል። እሱም አለወጠ እኮ በካላንደሩ ተለውጧል። ምን ያርጋችሁ እንዲህ ሌላ መለወጫ የለም።
ተለወጠ እኮ በቃ። እንዴ ተቀባው ካልተለወጠ ምን ማድረግ ይቻላል ነው እኮ። ተለወጠ እኮ ዘመኑ በቃው። እንደ አንቺ ቁጭ ብለሽ ዝም ብለሽ እንዴ በ2016 ማርሽ ቁጭ ብለሽ እንዴ ሰው ካልተለወጠ እንዴት አድርጎ እኮ ምኑ ነው? ነገርኳችሁ እኮ ለውጡን እኮ ፍጥረት ሁሉ ተቀብሎ አከበረው። ፍጥረት ውሃው፣ ተራራው አላከበረውም እንዴ? ሌላ ምን ትፈልጋለህ? ወንድምን እየገደልክ አዲስ ዓመት እንዴ? ይህማ ያረጀ የበሰበሰ ዓመት እኮ ሰው ቤት ሲያድስ እንዴት አድርጎ ነው መጀመሪያ እቤቱ ላይ ምን ምልክት አለ እንዲታደስ ንገሩኝ። እንደው ይሄ ሙያም ይጠይቃል። አንድ ወጣት ሙያ ያላችሁ ቀለም የምትቀቡ ቤት የምታድሱ፣ ቤት መታደስ የሚገባው ምን ሲሆን ነው? ምን ምልክት ውስጥ ምልክት ይኸው crack ይነቃል፣ ይኸው ቀለሙ ሁሉ ይጠፋል፣ አፈር መርገፍ ይጀምራል አይደል? 10 ጊዜ ታጸዳለህ፣ ስትመለስ ያው ነው። እና ያ እንግዲህ እንዴት ነው የሚታደሰው? እንዲህ ራስህን እንድታይ እኮ ነው። ኋላ ዝም ብሎ ጭቃ መለጠፍማ ጨርሶ ማበላሸት ነው። ደግሞ ውስጡ እኮ ተበላሽቷል። የተበላሸውን ፍቆ ነው አንስቶ ነው እኮ አይደል እንዴ? በዚያ በመሀል እኮ ሌላም እንደው የሆነ ነገር የእሶ ይገባል አይደል? አይገባም? ታዲያ እንዲህ ግድግዳው እንዲህ ከሆነ ይሄ የተሰነጠቀው የኛ ሕይወት ቀለሙ የጠፋው የኛ ኢትዮጵያውያን በምን ይታደስ ነው? በሉ ንገሩኛ። ጎበዝ፣ ጥሩ ነው። አዎ ንስሐ ነው። እና እንደው ችለናል። ማውራቱ ግድ የለም። እኔም አወራለሁ፣ እናንተም ታወራላችሁ። እኔ እኮ ነገርኳችሁ እንድንግባባ። ሸረሪት አድርቶበት፣ አዎ አይጋበዝበትም እኮ ነውሩ ለጋባዡ ለባለቤቱ ደስ አይሰማውም። ለምን? አይ እዚህ ቤት ነውሬን ያህል ነው እኮ። አዎ እግዚአብሔር እንዴት ይጋበዝ ታዲያ? እዚህ ሸረሪት አደራበት ቤት crack አረገ ሕይወት ምን ብሎ እግዚአብሔር ሊጋበዝ ይችላል? ንገሩኝ እንጂ እኮ ይህ እኮ ነው። እናንተማ ይኸው ሳይቸግራችሁ ሰው ናችሁ ተፈጥራችሁ ግድግዳ አይደላችሁ። ከንፈራችሁን ቄራ እንደዋለ ውሻ ገጠም ታርገሽ አይ ምን ይባላል? በጣም እኮ ነው የሚቀፍ። ኢትዮጵያቸው ጠፍቶ ከዚያ ደግሞ ያን ተከትሎ ምቻ ነጉዳታል እንዴ! ይኸው እንትን በተፈጥሮ የሌለውን ምን ታረጉታው? ወይም እግዚአብሔር ቀለም አጥሮት ነው እ እንዲው ከንፈራችሁ ላይ ቀለም ማድረግ አቅቶት ነው? ይሄ ሁሉ እኮ ኃጢአት ነው። ይሄ ሁሉ በደል ነው። እግዚአብሔር እንቁ አድርጎ ፈጥሯችሁ እንቁ እንድትወደዱ አድርጎ ፈጥሮ፣ ግን ጨው ፍቅሩ ከሌለ ግድግዳ ይመስል ቀለም መለቅለቅ። አሁን እንዲያው ዛሬ ሌሊት ሰላም ይሁን ሁሉ ነገር ይቁም ካላችሁ እንደው ይሄን ነቃውን እኛ እናውቀዋለን። እያንዳንዱ ሰው ያውቃል እኮ ማንም ያንዱን አያውቅም እኮ ማን ሸረሪት እንዳደራበት ማን crack እንዳረገ አናውቅም። እኛ ግን ራሳችን እኔ ራሴን አውቀዋለሁ። እንደውም በመጠኑ ነው እኔ የማውቀው። ትናንት ዛሬ አላውቅም የትናንቱን ክፋት፣ እግዚአብሔር ግን መዝግቧታል። አዎ እግዚአብሔር አለው፣ data አለው፣ የጠቅላላ የዓለም data አለው፣ በቀኖች የተደረጉት ሁሉ ማለት ነው። እና ዘመዶች ቅርብ እኮ ነው ሰላም እዚሁ። አሁን ቆይ ጠቅላላ ያለው ሰው ሰላም ከሆነ ጠብ ከየት ይመጣል? ንገሩኝ እ እንዲሁ ከሰማይ ይመጣል ጠብ? ታዲያ ምንድን ነው የምትሉ? ቆይ እንዲህ እኮ ሰው ሰላም ከሆነ ጠብ ከየት መጣ?
እማይሴ ቀትልክሙ ያዕቆብ እኮ ነው። ከወዴት መጣ ነው? ከየት ጠላት የለ፣ ኢትዮጵያውያን ነን እኮ። ከየት መጣ ነው እኮ። እኔ እዚሁ እኛው እየቆሰቆስን፣ እዚሁ እኛው እያነደርን፣ በርታ እያልን እያቃጠልን እኮ ነው። እና ዛሬ ሌሊት እዚህ የተማራችሁ ሰላም ሁኑ። እንደው በእውነቱ መማር ከተቻለ ከዚያ ከሽፍታው፣ እኛ ሽፍታ ብንለው ሰው ወንበዴው ቆይ እንደው ምን ፈጀበት? ጉባኤ ተሰርቶ ተማረ፣ ሻማ አበራ፣ ጧፍ አነደደ። ደቂቃ ውስጥ አደል እንዴ አስበኝ አለ። እኛማ ይገባናል አለ። እኛም እኮ ይገባናል ኃጢአታችን እንዴ። ይህ ዝም ብሎ ከሰማይ አልመጣም። ለክፉ ሰው ክፉ ነገር ይገባዋል። ይገባናል አለ። የታደለው ይህን ያህል እየተዘመረ፣ ይህን ያህል እየተሰበከ፣ ይህን ያህል እየተቀደሰ እንዴ እንዴት ለውጥ ይምጣ ታዲያ? እኛ እንለወጥ ነው። አሁን በእውነቱ ሞክሩት እግዚአብሔርን። እቤታችሁ ሂዱና ለውጡን ጀምሩት እንጂ ባለቤታችሁ ሌላ እኮ አትሄዱም። አዎ፣ ሚስትህን እንደው በጥሩ ሰዓት ተናግረው በማትውለው ሰላምታ፣ በቃ በጥሩ ሰላምታ አለቀ። ልጆች ካላችሁ ማየ ውይ ልብሱ አልታጠበም ለካ ነገ አጥባለሁ ብትል ለውጥ መጣ እኮ እንዴ። እናትህ ልብስ እያጠበ አንተ ቁጭ ብለህ ትስቃለህ። እንዴት ሊለወጥ ይችላል እኮ? እንዴት ሆኖ ማለት ነው። ስለዚህ ለውጥ እዚሁ ስንጀምር ነገ ጧት ይለወጣል። ደስ ይበላችሁ። አዎ ይመስልሃል። በጭብጨባ ሰላም ሊመጣ ስንት እዚያ ጨብጭባል። በዜማ ሰላም ሊመጣ እንዴ ቄሱም ያንቆረቁረዋል እኮ ስንት ጊዜ ሰላም ይላል እንዴ። እንደሱ አይደለም። ከዚያ በፊት ውስጥ ነው ዜማው መዜም ያለበት። ድርቡ ዜማ መቅደስ ውስጥ እሪ ብትል ምን ሰላም ውስጥ ነው። የውስጥ ጉዳይ እኮ ነው። ሰው አያውቀው እንኳን ሌላው እናንተ አታውቁት። አሁን የራሳችሁን በልታችሁ አልፈጭ ብሎ እንቅልፍ ይነሳችኋል። ጉድለቱ ምን ላይ እንደሆነ ታውቃላችሁ? ታውቃላችሁ? አታውቁማ። አዎ አታውቁም። እና እግዚአብሔር አይሳነውም እኮ ይኸው። እና ዘመዶች ለውጥ አዲስ ዓመት ካል ዛሬ እኮ ነው እንዴ፣ ዛሬ ነው አይደል እንደሚል መጽሐፉ። ዮም ዮም ዕለተ ዛሬ፣ ነገ የሚል ነገር የለም ለሰላም። ዛሬ ከኔ ጋር በገነት አለው። ዛሬ ከኔ ጋር አዲሱ ዓመት ነው። ዛሬ ግድ የላችሁም በእጃችን እያለ እንዴ በሰው ለምን እናመካኛለን? እኛ ስንለወጥ ሰው ይለወጣል እኮ። እኛ ሳንለወጥ እነገሌ እንዴ እነሱማ ሁነው የለ እንዴ ምን ይሁኑ? እኛ መለወጥ አለብን። ልባችሁ አይጠንክር። ዮም አመ ሰማዕክሙ ቃሎ ኢታጽንዑ ልበክሙ። ዛሬ ቃሉን ስትሰሙ ልባችሁ አይደንድን እና ይህንን ተጠቀሙ። ዛሬ እንደው በዛሬ ሌሊት አይዟችሁ፣ ምን ቸገራችሁ? ሌላው ምን እናንተ ተለወጡ። ምን ዓለም ሁልጊዜም አብሮን አይኖርም እኮ። ለዚያኛው ዓለም ተዘጋጁ። ሰውን ከወደደ ሰው ማንም ምን ብሎ ይሰርቀዋል? ይሰርቀዋል? አሁን የምትወዱትን ጓደኛ ትሰርቁታላችሁ እ? ሌላ እንኳ ቢሰርቀው ይኸው ትላላችሁ አይደል? ታሙታላችሁ የምትወዱትን እ? እንዴ የምትወዱትን ትገላላችሁ እ? ለምን? ስለምትወዱት። ፍቅር ከሌለ ምን ማድረግ ይቻላል? እግዚአብሔር እኮ አሁን እዚህ እኛም የእኛ ጸሎት ምን እሱ እኮ ሌላ ምንጣፍ የሌለበት ሀገር ውስጥ እኮ ነው። ቅዱሳን መላእክት የማይርባቸው፣ የማይጠማቸው፣ የማይበርዳቸው፣ የማይደክማቸው ነገር የማያውቁ ዝም ብለው ቅዱስ ምግባቸውም ልብሳቸው ጫማቸው ቅዱስ የሚሉ አሉት እኮ። ይሄ እኮ የቸርነቱ ነው። እንዲሁ ለፍጥረቱ ምን ይሁን ብሎ እኮ ነው። ማህሌቱም ቅዳሴውም ትምህርቱም ለእኛ ብሎ እኮ ያደረገው ርኅራኄ እኮ ነው እንጂ ለእግዚአብሔር ምን ያደርግለታል? ዘመኑን እንደ ቀድሞ አድርግልኝ የሚላችሁ ተኙ ስትጸልዩ። ግን እናንተ ካልተለወጣችሁ ዘመኑ ተለውጧል። ምንም ችግር የለበትም በእውነቱ። አዎ ፀሐይ ወጣ የሚሞቀኝ የለም እንዴ? ራስህ ሙቅ እንጂ ታዲያ ፀሐይ ወጥታለች አይደል? እቤት ገብታ ና ሙቀኝ ልትልህ ነው። ዘመኑ ተለውጧል፣ እናንተም ተለወጡ ነው። እግዚአብሔር ይባርከን።
ደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን።